ሰላም ጤና ይስጥልን ውድ የተከበራችሁ ተመልካቾቼ፣ በያላችሁበት ዓለም ዳርቻ ሰላም፣ ፍቅር ሁሉን እየተመኘው ለመጀመሪያም ጊዜ ወደ እኔ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ ይዤላችሁ የመጣሁት በጣም ቀላል ቆንጆ የምሳ ወይ ደግሞ ለእራት የሚሆን አማራጭ ይሆናል። ፎሶሊያ በስጋ እንሰራለን። በጣም ቀላል ነው፣ ፈጣን ነው። አብራችሁኝ እስከ ቪዲዮ ፍጻሜ ድረስ እንድትቆዩ በትህትና ጋብዛለሁኝ። አዲሶች ደግሞ ስራዬን አይታችሁ ከወደዳችሁት subscribe ማድረጋችሁን እንዲሁም ደግሞ like ማድረጋችሁን አትርሱ እያልኩኝ ወደ ስራ ይዣችሁ አለፍኩኝ። በመጀመሪያ ያደረግኩት ዘይት እንዲሁም ደግሞ ሁለት ሽንኩርት ከትፌ ለ2 ደቂቃ የሚሆን ካበሰልኩት በኋላ እዚህ ጋር የበግ ስጋ አለኝ፣ ከፍ ከፍ ተደርጎ የተከተፈ ነው። እሱን አብሬ አንድ ላይ ከሽንኩርቱ ጋር እጠብሰዋለሁ። ስጋውን እያበሰልን ጎን ለጎን ደግሞ ፎሶሊያውን እናዘጋጃለን። ዛሬ የምጠቀመው crisp and smoothly stringless beans ነው የምጠቀመው። ይሄ ወፋፍራሙ ነው። ከዛኛው beans ለየት የሚያደርገው ረጅም ነው፣ እንዲሁም ደግሞ ሰፋ ሰፋ ያለ ነው። ግን ይሄኛውን የማታገኙ ከሆነ በቤታችሁ በአካባቢያችሁ የሚገኘውን አይነት ፎሶሊያ መጠቀም ትችላላችሁ። ምንም አይነት የሚወጣው የለም፣ ከጎንና ከጎን የሚወጣ ስለሌለው ቀጥታ ዳርና ዳሩን ብቻ ነው የማጸዳው። አንዳንዱ እንደዚህ አይነት ሆኖ ጎንና ጎን በጣም ጠንካራ የሆነ እንደ ገመድ ማለት ይቻላል የሚወጣ አለው። እንደሱ አይነት ፎሶሊያ የምትጠቀሙ ከሆነ ግዴታ በቢላው ሰንጥቃችሁ ማውጣት ይጠበቅባችኋል። ካለበለዛ ምግቡ በሚበስል ሰዓት፣ በምንበላው ሰዓት አፋችን ውስጥ ልክ እንደ ቃንጫ ነው የሚሆነው። እሱን check አድርጉ። እዚህ ጋር ስጋው እየደረሰልኝ ነው። ቅድም ቆርጬ ያዘጋጀሁትን ለሁለት እከፍለውና በዚህ መልኩ ቀጠን ቀጠን አድርጌ አዘጋጀዋለሁኝ። ከወደዳችሁ ደግሞ መሰንጠቅ የማይጠበቅባችሁ እንደዛው እንዳለ ሰርታችሁ መጠቀም ይቻላል። በዚህ መልክ ቆራርጬ ተመልሻለሁ። ይሄንን በደንብ አድርጌ አጥበዋለሁኝ። እዚህ ጋር ስጋው ቆንጆ ሆኖ ደርሶልኛል። ምንም አይነት ውሃ አልጨመርኩም። ምናልባት እየሰራችሁት ውሃ የሚያስፈልገው ከሆነ ጠብ ማድረግ ይቻላል። ግን እኔ ካለምንም አይነት ውሃ ነው ዛሬ የምሰራው። አጥቤ ያዘጋጀሁትን ፎሶሊያ እጨምራለሁኝ። ከዛ በደንብ አድርጌ ቀላቅለዋለሁ። የተወሰነ steam እያደረገ እየበሰለ ነው። እሳቱን ቀንሸዋለሁኝ። እዚህ ጋር አንድ የሾርባ ማንኪያ ነጭ ሽንኩርትና ዝንጅብል ጨምሬያለሁ። ጣዕሙን በጣም ቆንጆ ነው የሚያደርግልን። ያጣፍጥልኛል ብላችሁ የምትጠቀሙት ቅመም ካለ በቤታችሁ እሱን መጨመር ይቻላል። ተመልካቾቼ፣ የፎሶሊያውን በዚህ መልኩ ቆንጆ ሆኖ እየደረሰልኝ ነው። ዝቅተኛ እሳት መጠን ላይ አድርጌ ነው እያበሰልኩት ያለሁት። እንዳይቃጠል፣ ቂጡ እንዳይዝ በመሀከል በመሀከል እንደዚህ አማስለዋለሁ። እዚህ ጋር ቲማቲም አዘጋጅቻለሁ። አራት ቲማቲም ቀቅዬ። በነገራችን ላይ ስጋውን ካልፈለጋችሁ በቲማቲም ብቻ ፎሶሊያውን መስራት ይቻላል። አሁን ሙሉ ለሙሉ ከላይ አፈስበታለሁ። ፎሶሊያው ላይ ካደረግኩኝ በኋላ ከለሩን ደግሞ ቆንጆ እንዲያደርግልኝ እዚህ ጋር tomato paste ተጠቅሜያለሁኝ። ይህንን በደንብ አድርጌ ቀላቅለዋለሁኝ።
ቀስ ብሎ እንዲበስል ዝቅተኛ እሳት ላይ አድርጋችሁ ቲማቲሙን ከጨመራችሁ በኋላ በቲማቲሙ በራሱ እንዲበስል፣ እንደነገርኳችሁ እኔ ምንም አይነት ውሃ አልጨመርኩም። ውሃ ስንጨምርበት እና ሳንጨምርበት በጣም ልዩነት አለው። ስለዚህ እኔ ይኸኛውን የወደድኩት። ጨው ጨምራለሁኝ፣ እንዲሁም ደግሞ ጥቁር ቅመም፣ black pepper፣ ቁንዶ በርበሬ ጨምሬያለሁኝ። የተወሰነ ሰዓት ብቻ ነው ማበስለው አሁን ከዚህ በኋላ። ተመልካቾቼ፣ ፎሶሊያ በስጋ በቲማቲም እንደዚህ ቆንጆ ሆኖ ደርሷል። እንዳያችሁት በጣም ቀላል አሰራር ነው። ዛሬ እኔ የማቀርበው በሩዝ ነው። አሁን ቆንጆ ሆኖ ስለደረሰልኝ እሳቱን አጥፍቻለሁኝ። በቂጣ መብላት ይቻላል። በጣም ይጣፍጣል። ሩዙን እንግዲህ ከዚህ በፊት ስላሳየኋችሁ ቪዲዮውን እንዳይንዛዛ እንዳይሰለቻችሁ በማለት አላሳየኋችሁም። ቆንጆ አድርገን በቂጣ መመገብ እንችላለን። በሩዝ እንዲሁም በእንጀራም ብትመገቡት በጣም የሚጣፍጥ የፎሶሊያ በስጋ አሰራር ነው። እንደምትወዱት ተስፋ አደርጋለሁ። እዚህ ጋር ሩዙን በጎድጓዳ ሳህን ላይ ካደረግኩኝ በኋላ ከላይ ያዘጋጀሁትን ፎሶሊያ አደርጋለሁኝ። እንግዲህ አይን አይደል ቀድሞ የሚበላው። ስለዚህ በዚህ መልኩ አድርጌ አቅርቤው በጣም ይጣፍጣል። ልጆች ይወዱታል። እናንተ ካልሞከራችሁት በዚህ መልኩ ሰርታችሁ ሞክሩት ነው የምለው። እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮ ይሄንን ይመስላል። ከወደዳችሁት like፣ share እንዲሁም ደግሞ አዲሶች subscribe ማድረጋችሁን አትርሱ። በሌላ ስራ እስከምንገናኝ ድረስ ለዛሬ እኔ እዚህ ጋር በቃው። በያላችሁበት ዓለም ዳርቻ መልካም የስራ ጊዜ፣ መልካም ቀን። Bye bye።